ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ስለ አብርሽና ስለ ሩታዬ ነው። በመሀልም ደግሞ እሙን ታቋታላችሁ። እሙ ማለት ራሷን የሩታ የእንጀራ እናት ነኝ ብላ ከዚህ በፊት የሰየመች ቲክቶክ ላይ ያለችዋ ማለት ነው። አቤላም ደግሞ ዛሬ post አድርጓል ፎቶ። ስለ አቤላም አንዳንድ ነገር ላለው ማለት ነው። በመጀመሪያ ለሙ እስኪ ያድርሱልኝ እሙዬ ቪዲዮ ስት post ቺ comment እስኪ አትዝጊ። Comment መዝጋት ግን ጥሩ አይደለም። ሰዎች ሀሳባቸውን ቢገልጹ ቤትሽ ጥሩ ነው ብዬ አስባለሁ። ምክንያቱም አንቺ የተናገርሽው ነገር እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ለዛ ደግሞ የሰው ልጅ አስተያየት እንዲሰጥሽ comment መዝጋት የለብሽም። እና ስለ አብርሽ ስለ ሩታ እየተናገረች ነበረ እና ምንድን ነው ያለችው? ጋሽዬ መጡ፣ የአብርሽም ዘመዶች መጡ፣ ሊያስታርቋችሁ ሞከሩ። በገዛ እጅሽ እምቢ ብለሽ አሻፈረኝ ብለሽ ነው ትዳርሽን ትተሽ ቤት ተከራይተሽ እየኖርሽ አለሹ። በዛ ላይ ደግሞ አቤላ ምን ያድርግሽ እያለቻት ነው። አቤላ ምን ያድርግሽ? አቤላ እኮ አገናኘኝ እባክህ ብላ ጠየቀችው። እሷ ደግሞ ስለምታደንቀው አብርሽን ስለምትወደው ስጦታ ለመስጠት ነው። የአቤላ ስህተት ምንድን ነው እዚህ ጋ እያለች ስትናገር ነበረ። እና ከዚህ በፊትም ትናገራለች በነገራችን ላይ ማለት ነው። ምናልባት እሙን የምጠሏትም የምትወዷትም ልትኖሩ ትችላላችሁ። አንዳንድ ጊዜ ማለት ነው እውነት የምትናገርበት ጊዜ አለ። አንዳንዴ ደግሞ በጣም የሚያስጠላኝ እኔ ስድቧ ነው፣ የምትሳደበው ስድብ ነው። ከዚህ በፊት ድሮ ትሳደብ ነበረ ምናምን እና ያን ነገር አልወድላትም። ከዛ ውጭ ግን የምትሰጣቸው ሀሳቦች ምናምን ትክክል ነገሮች አሉት እሙ ጋ serious ማለት ነው። አብርሽ ሲያጠፋ አብርሽን የምትቀጠቅጥበት ጊዜ አለ። ሩታ ጥሩ ነገር ስታደርግ ሩታን ጎበዝ በርቺ የምትልበት ጊዜ አለ። እንደዚሁም በተቃራኒ ማለት ነው። ወይ እኔ እኮ ማለት ነው ቪዲዮ እየሰራሁ እያለ ስልክ ሲደውሉብኝ እንዴት እንደምናደድ የሚገርሟችሁ ነገር ሀሳቤን እሰረቃለሁ ማለት ነው። የምናገረው ነገር ይጠፋብኛል። እና ለማንኛውም ተመልሻለሁ። ምን ላይ ነው ያቆምኩት? ቤተሰብ ስለ እሙ እየተናገርኩ ነው። እና አሁን ትናንት ያው ስትናገር ነበረ። ብዙ ጊዜ ነው የምትናገረው። በእርግጥ ነጭ ነጩንም ትናገራለች። አንዳንዴም ደግሞ የሆነ እንትን የምትለው ነገር አለ፣ የምትሳደባቸው ስድቦች ምናምን፣ እሱን እኔ አልደግፍላትም እና ትክክልም ነገር አላት። በቃ serious ሆና ነው አሁን ላይ። እኔ እንደውም ከበፊት አቋሙ አሁን ላይ እወዳታለሁ እሙን ቁም ነገር ማለት ነው። ግልጽ ነገር ነው የምትናገረው። በቃ የሚሄዱበት ነገር ትክክል መስሎ ካልታያት no ትክክል አይደለም፣ አብርሽም ሩታም የምትሰሩ ስራ አቁሙ ነው የምትለው። በቃ ልክ እንደ ትልቅ ሰው በፊት የሆነ ወጣ ያለ ባህሪ ጋጥ ወጣ አይነት ባህሪ ነበራት ማለት ነው serious። አሁን ላይ ግን እኔ የምትናገራቸው ነገሮች ምንም ጠብ የሚሉ ነገሮች አይደሉም ከስድብ ውጭና ጎበዝ ብያታለሁ እሙዬ። ግን comment ትክፈትና ሀሳብ አስተያየታችንን ደግሞ እንስጣት። ችግር ካለባት ችግሯን አንዳንዴ እኮ እንዲህ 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 ጥፋት አለብሽ ብሎም ለማረምም comment ክፍት ሲሆን ነው ማለት ነው። እና ምን መሰላችሁ ውዶችዬ፣ ዋናው ነገር እኔ በአሁን ሰዓት ማለት ነው ሩታና አብርሽ ሊገጥሙ ይችላሉ። በነገራችን ላይ እንደዚህ እንደሆኑ አይቀጥሉም፣ ይታረቃሉ። በቅርብ ለማየት ያብቃችሁ። አንድ ላይ ይሆናሉ፣ ትዳራቸውን ይመሰርታሉ ማለት ነው። እና እኔ አቤላን የምመክረው ነገር አቤላ ከመሀላቸው ቢወጣ ብዬ ነው የማስበው። ቢወጣ ይሻለዋል። ምክንያቱም እየተወቀሰ ነው። አሁን ዛሬ post ባደረገው community ላይ ማለት ነው የእርግማን አይነት ነው ሲረገም የነበረውና እኔ ምን አይነት ቁጣ እንደሆናችሁ አላውቅም። እናንተ ራሱ የምትራገሙ ሰዎች ለሰው ልጅ እንደዚህ አይነት ነገር ለምን? አብርሽና ሩታ ቢታረቁ ራሱ አቤላ ከእነሱ ይርቃል ብላችሁ አስባችሁ ከሆነ ተሳስታችኋል። ምናልባት አቤላ ተሳስቶ በመሀል ገብቶም ሊሆን ይችላል። እናንተም አሁን በመሀል እየገባችሁ እየዘባረቃችሁ ነው። እነዚህ ልጆች ጓደኛሞች ናቸው፣ አንድ ላይ ሊሆኑ ይችላሉ ቀጣይ እና በማያገባን ነገር ባንገባ ከቻላችሁ ምከሩት በቃ እንጂ የመኪና አደጋ ይድረስብህ፣ በእህትህ ሴት እህት ይኖርሃል፣ በእህትህ ይድረስብህ፣ ምን እማትሉት ነገር እኮ የለም እንዴ! ምን አደረገ ይሄ ልጅ? ቆይ ልጅቷ አገናኘኝ አለችው፣ አገናኘ ከአንዴም ሁለቴም።
መጀመሪያ ተገናኙ፣ አሁንም ደግሞ ሲገናኙ ሰዓት የእጅ ሰዓት ሰጠችው ምናምን ምናምን። በቃ አብርሽ ህፃን ልጅ አይደለም፣ መወሰን የሚችለው አብርሽ እንጂ እሱ እኮ አይደለም፣ አቤላ አይደለም። ስለዚህ አቤላ በዚህ ልክ ስድብ፣ በዚህ ልክ እርግማን እኔ ይገባዋል ብዬ አላስብም። እውነት ነው የምላችሁ። ስለዚህ ወደ ራሳችሁ ብትመለሱ መልካም ነው ብዬ አስባለሁ። የምትራገሙ ሰዎች ለሰው ልጅ እንደዚህ አይነት ምኞት አትመኙ። መስሏችሁ ነው። ሩታ አብርሽ ይታረቃሉ። በጣም እርግጠኛ ነኝ ይታረቃሉ፣ አንድ ላይ ይሆናሉ። ነገር ግን ስህተት ማን ጋ ነው ያለው? አቤል ምንድነው ስህተቱ? ሩታ ምንድነው ስህተቷ? ይሄ ስለምንወድ ብቻ የአንድን ሰው እንትን ስህተት መሸፈን የለብንም ማለት ነው። እውነት ነው የምላችሁ። እስኪ ሩታን አይዞሽ ጀግና፣ አንቺ ትበልጫለሽ፣ አንቺ ከማንም ከማለት ሩታ ወደ ቤትሽ ተመለሽ፣ በቃ ይሄ ነገር ይቁም ብላችሁ እስኪ ምከሯት። አንድም ሰው የሚመከር የለም። ሁሉም ሩታ ትችላለች፣ ሩታ ጀግና እያላችሁ ግን ጭራሽ ልጅቷ ትዳሯን እንትን እያለች እያፈረሰች ወይንም ደግሞ ወዳልሆነ ቦታ እንድትገባ ነው የምታደርጉት። አብርሽም ጋር ስትሄዱ ማለት ነው። አሁን ከሄርሜላ ጋር ሲመጣ አብርሽ ጀግና ሄድበት፣ እንደውም ሄርሜላን ጥበሳት ያዛት ምናምን የምትሉ ልጆች አላችሁ። አብርሽ ሄርሜላን መጥበስም ሆነ መያዝ የሚችለው ከሩታ ጋር ያለውን ነገር ሲጨርስ እንጂ ሳይጨርስ ምንም ማድረግ አይችልም። በነገራችን በሴት ላይ ሴት መደረብ ወንጀል ነው፣ ኃጢአት ነው። እውነት እንናገር ከተባለ ማለት ነው። ስለዚህ አብርሽ ያለበትን ነገር አስወግዶ ጨርሶ ምናምን okay ቢቀጥል ከሄርሜላ ጋር፣ ከዛ ውጭ ግን አይችልም መቀጠል፣ ነውር ነው። እሱም ደግሞ አያደርገውም፣ በቃ አያደርገውም። ይሄ ቁጭ ብሎ ሄርሜላን ስላወራት ስጦታዋን ስለተቀበላት ምናምን በስርዓት ወይ ምናምን ይሄ አብርሽ ባለገ ተንዘላዘለ ማለትም አትችሉም። በነገራችን ላይ አትችሉም። ይሄ ሰው ስርዓት ስላለው ልጅቷን በክብር ነበር ሲያወራት የነበረው ማለት ነው። በክብር በስርዓት ማለት ነው፣ በትዕግስት። ከአንዴም ሁለቴ እኮ ጥሏት ሄዶ ነበር። ባለፈው ራሱ የሆነ የሆነ ነገር ስትለው ማለት ነው ሁኔታው ስላላማረ ጥሎ ሄዷል። እና ምንድን ነው comment የምናደርግ ሰዎች ብንጠነቀቅ፣ እነዚህ ልጆች የሚጎዳቸውን ሳይሆን የሚጠቅማቸውን ነገር